ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬም በሌላ በአዲስ በ cooking ቪዲዮ ተመልሻለሁ። በዚህ ቪዲዮ እንግዲህ በጣም ሁላችንም የምንወደውን የምግብ አይነት የቲማቲም ቁርጥ ነው የማዘጋጀው። እንግዲህ ለዛ የሚሆን ቲማቲም እዚህ ጋር አዘጋጅቻለሁ። እኔ የተጠቀምኩት እዚህ ጋር አነስ አነስ ያሉትን ቲማቲሞች ነው። ምክንያቱም ለቁርጥ በጣም ቆንጆ ናቸው፣ እነሱ ይጣፍጣሉ። ስለዚህ እሱን ነው እየተጠቀምኩ ያለሁት። ያው በመጀመሪያ ቲማቲሙን በምንፈልገው መልኩ ቆረጥ ቆረጥ ማድረግ እንችላለን። እዚህ ጋር ተለቅ ተለቅ አድርጌ ነው የቆረጥኩት እንደዚህ። ሌላው ለዚህ ለቲማቲም ቁርጥ የሚያስፈልገን ቀይ ሽንኩርት፣ ነጭ ሽንኩርት እንዲሁም ቃሪያዎች ናቸው። ቀይ ሽንኩርቱን እዚህ ጋር እንደምታዩት ሽሪምሪ አድርጌ ነው የምከትፈው። ሌላውን ቃሪያውንና ነጭ ሽንኩርቱን ግን ደቀቅ አድርጌ ነው የምከትፈው። ሌላው የቲማቲም ቁርጥ በማዘጋጅበት ጊዜ ከምጨምራቸው ነገሮች ውስጥ የበሶ ቢላ ቅጠል ነው። ብዙ ጊዜ እንደዚህ ቤት ውስጥ ይኖረኛል። ስለዚህ ከዛ ላይ አንድ 20 ቅጠል የሚሆን የበሶ ቢላ ቅጠል ወስጄ አጥቤ ከትፌ ጨምርበታለሁ ማለት ነው። እንግዲህ ይሄ ከፈለጋችሁና የምትወዱ ከሆነ ብቻ ነው የምትጨምሩት እንጂ ግዴታ አይደለም ማለት ነው። ብትጨምሩበትና ብትሞክሩት ግን በጣም ትወዱታላችሁ። በጣም ቆንጆ ጣዕም ነው የሚሰጠው ለቲማቲም ቁርጡ። እንደዛ ብታደርጉት አሪፍ ነው ብዬ እላለሁ። አሁን የሚያስፈልገኝን ነገር በጠቅላላ ከታትፌ ሁሉንም ነገር ጨማምሬያለሁ። ከዚህ በኋላ እንደዚህ ሎሚ፣ ግማሽ ሎሚ ወስጄ ጨምቅበታለሁ ላዩ ላይ። ከዛ ደግሞ ዘይት የምፈልገውን ያህል ጨምራለሁ። በመጨረሻ ደግሞ ጨውና ቁንዶ በርበሬ እነሰንስበታለሁ ማለት ነው። አሁን ሁሉም ነገር አልቋል። በደንብ አዋህዶ ብቻ ለገበታ ማቅረብ ነው። እንደዚህ ቆንጆ የቲማቲም ቁርጥ 5 ደቂቃ ባልሞላ ጊዜ ውስጥ አዘጋጅቶ ለምሳ ወይ ለራት ማቅረብ ይቻላል ማለት ነው። እንግዲህ ይሄንን በዳቦ ወይ ደግሞ በእንጀራ እንደዚህ አድርገን ምሳ ወይ እራታችንን ማጣጣም እንችላለን ማለት ነው። እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበር። እንደወደዳችሁት አስባለሁ። ከወደዳችሁት like አድርጉ። በተረፈ እንግዲህ በቀጣይ ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። አብራችሁኝ ስለነበራችሁ ግን እጅግ በጣም አመሰግናለሁ። Bye bye።